بسم الله الرحمن الرحيم. والشمس وضحاها والقمر إذا تلاها والنهار إذا جلاها والليل إذا يغشاها والسماء وما بناها والأرض وما طحاها ونفس وما سواها فألهمها فجورها وتقواها قد أفلح من زكاها وقد خاب من دساها.
بسم الله والحمد لله وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم تسليما كثيرا إلى يوم الدين. أما بعد، فقد قال الله تعالى: أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، والشمس وضحاها والقمر إذا تلاها. ይቺ ሱራ ሱረቱ ሸምስ ትባላለች። የፀሐይቱ ምዕራፍ ማለት ነው። መክይ ነች። ነቢያችን ዓለይሂ ሰላቱ ወሰላም ሶሓቦቻቸውን ሶላት ሲያሰግዱ በሰቢሕ እስመ ረቢከ ልአዕላ ወሸምሲ ወዱሓሃ ወለይል ኢዛ የግሻ በሚለው እንዲያሰግዱ ሶሓቦቻቸውን ይመክሩ ነበር። في حديث جابر بن عبد الله عند الصحيحين أن رسول الله صلى الله عليه وسلم قال لمعاذ: هلا صليت باسم ربك الأعلى، بسبح اسم ربك الأعلى والشمس وضحاها والليل إذا يغشى. ስታሰግድ በእነዚህ ሱራዎች አታሰግድም ነበር ብለዋቸዋል። ምዕራፊቱ 15 አንቀጾች አሏት። መክይ ነች። ከስደት በፊት ነው የወረደችው። በመሐላ ነው የምትጀምረው ምዕራፊቱ። ወሸምሲ በፀሐይ እምላለሁ፣ ወዱሓሃ በረፋዷም እምላለሁ፣ ወልቀመሪ በጨረቃ እምላለሁ፣ ኢዛ ተላሃ ፀሐይቱን ወይም ቀኑን በተከተለ ጊዜ፣ ወነሃሪ በቀን እምላለሁ፣ ኢዛ ጀላሃ ፀሐይቱ ግልጥ ባረገችው ጊዜ፣ ወለይሊ በሌሊት እምላለሁ፣ ኢዛ የግሻሃ በሸፈናት ጊዜ፣ ወሰማኢ በሰማይ እምላለሁ፣ ወማ በናሃ በገነባትም እምላለሁ፣ ወልአርዲ በመሬት እምላለሁ፣ ወማ ጦሓሃ ባነጠፋትም በዘረጋትም እምላለሁ፣ ወነፍሲን ወማ ሰዋሃ በነፍስም እምላለሁ ባስተካከላትም ጌታ እምላለሁ። ፈአልሀመሃ ፉጁረሃ የጥመቷን ጎዳና ባሳወቃትና ወተቅዋሃ አላህን የመፍሪያዋን መንገድ በጠቆማት በሆነው ጌታ እምላለሁ። ቀድ አፍለሐ መን ዘካሃ ነፍስን ያጸዳት የሆነ ሰው ያለምንም ጥርጥር በእርግጥ ፈላሕ ወጣ፣ ከችግር አመለጠ፣ ዳነ ብዬ እምላለሁ። ወቀድ ኻበ መን ደሳሃ ያቆሸሻት የሆነ ሰው ደግሞ አፈረ፣ ከሰረ፣ ተዋረደ በማለት በእነዚህ ሁሉ እምላለሁ ይላል አላህ ሱብሓነሁ ወተዓላ። ባለፈው ሳምንት ላይ እንዳየነው መማል የሚፈቀደው በአላህ ብቻ ነው። በሌላ አካል አይማልም። በአንቢያዎቹም በሷሊሖቹም በአባትም በእናትም አይማልም። ነቢያችን እንዳሉት ዓለይሂ ሰላቱ ወሰላም መን ካነ ሓሊፈን ፈልየሕሊፍ ቢላህ፣ መማል የሚፈልግ ሰው በአላህ ብቻ ይማል ብለዋል። አላህ ግን ጀለ ጀላሉህ ሰዎች ምለው ሲነግሯቸው የበለጠ ስለሚያምኑና ስለሚቀበሉ አላሁ ጀለ ጀላሉህ በኸልቁ ይምላል። ከማለበት አንዱ ፀሐይ ነው። ወሸምሲ በፀሐይ እምላለሁ ይላል። ሸምስ ፀሐይ ናት። ፀሐይ የአላህ የቁድራ ምልክት ነች። የአላህን ትልቅነት የምትጠቁም ነች። ስፋቷ፣ ውፍረቷ፣ ትልቅነቷም ከመሬት ታጥፋለች፣ እጅግ ትበልጣለች ብለዋል። በዚህ እኛ ሰፍረን መዝነን በማንችለው አቅሟና ተጨባጯ የዓለምን ምሰሶ አላሁ ጀለ ጀላሉህ ለበርካታ ሺህ ዓመታት ከተፈጠረችበት ወቅት ጀምሮ እስካሁን ድረስ በፀሐይ ማህበረሰቡን እንድታገለግል፣ ማህበረሰቡን ማገልገል ብቻ ሳይሆን የቫይታሚን ዲ ማግኛ ሰበብም ሁና፣ ኒዕማ ሁና፣ ሪዝቅ ሁና እንድትቀጥል አላህ አድርጓታል። አዟታል፣ ታዛለች። ነገም ስትታዘዝ ትጠቀለላለች እንደ ወረቀት፣ እንደ ብርጭቆም ትሰባበራለች። የአላህን ትእዛዝ አትነቅፍም። በቁርአንም ሲናገር لا الشمس ينبغي لها أن تدرك القمر ولا الليل سابق النهار وكل في فلك يسبحون ብሏል። ፀሐይ ጨረቃን መቅደም አይፈቀድላትም። لا الشمس ينبغي لها أن تدرك القمر፣ ጨረቃን መድረስና መቅደም አይፈቀድላትም። ولا الليل سابق النهار፣ ሌሊቱም ቀንን መቅደም አይችልም። كل ሁሉም እያንዳንዱ በተመደበለት የትራፊክ መስመር ቀጥ ብሎ ይጓዛል፣ የአላህን ትእዛዝ ይሰማል ብሏል። ሰማይም ትሰማለች። ባለሽበት ተቀመጪ እሺ ነው። ተሰንጠቂ ተተርተሪም ብትባል እሺ ነው። إذا السماء انشقت وأذنت لربها وحقت وإذا الأرض مدت وألقت ما فيها وتخلت وأذنت لربها وحقت። ለጌታዋ ትእዛዝ ታዛዥ ነች፣ መታዘዝም ይገባታል። ይሄ የኔ ኸልቅ ነው። የቁድራዬ የችሎታዬ መገለጫ በሆነችው ፀሐይና ወዱሓሃ በፀሐይ በፈጠረችው ብርሃኗም የኔን ማንነት ስለሚጠቁም በዛ የኔን ማንነት ማወቂያ በሆነው ኸልቄ በብርሃኑም እምላለሁ። ቁም ነገር ልነግራችሁ ነውና በአንክሮት አዳምጡኝ፣ ጆሮ ሰጥታችሁ ልብ አውሳችሁ በስርዓት አዳምጡ እያለ ነው አላህ። ወልቀመሪ በጨረቃ እምላለሁ፣ ኢዛ ተላሃ፣ ኢዛ ተላሃ በተከተላት ጊዜ፣ ወነሃሪ ጨረቃም እንደዚሁ ናት። ጨረቃ የፀሐይ ተቃራኒ ናት። ፀሐይ በቀን ነው የምትወጣው። የፀሐይ ብርሃን የቀን መገለጫ ሆኗል። የጨረቃ ብርሃን የሌሊት አገልጋይ፣ የሌሊት ማንነትን መግለጫና የሌሊት መምጣቱን መግለጭና የአላህን ቁድራ ጠቋሚ ነው። እሱም አጃኢብ የሆነ ኸልቅ ነው ያለው። ጨረቃ አላህ እዚሁ ከሰማዩ በታች አድርጎታል። አላህም ወጀዐለ አልቀመረ ፊህነ ኑረን ወጀዐለ ሸምሰ ሲራጃ ወላሁ አንበተኩም ሚነል አርዲ ነባታ ሱመ ዩዒዱኩም ፊሃ ወዩኽሪጅኩም ኢኽራጃ ብሏል። ይሄ ጨረቃ የአላህ የቁድራ መገለጫ ምልክት ነው። ፀሐይን ተከትሎ ይሄዳል። የራሱ የመንቀሳቀሻ የትራፊክ መስመር አለው። ከዛ ትራፊክ መስመሩ ንቅንቅ አይልም። ሄዶም ከዋክብት ጋር አይጋጭም፣ ፀሐይም ጋር አይተላለፍም። ያችም ይሄንን ጠብቃ ይሄኛውም ያችን ጠብቆ لا الشمس ينبغي لها أن تدرك القمر ولا الليل سابق النهار وكل في فلك يسبحون። በዚህ መልኩ ነው የሚጓዙት። والنهار በቀን እምላለሁ፣ إذا جلاها ግልጥ ባደረጋት ጊዜ። አላህ ጀለ ጀላሉህ ቀንን ግልጥልጥ ያደርገዋል። መርፌ ቢወድቅ ይነሳል። ጤፍን መልቀም ይቻላል የተሻለ አይን ካለ። የሌሊት ጨለማ የአላህ የቁድራ መገለጫ እንደሆነ ሁሉ የቀኑ ብርሃን የፈለገው የመብራት ኃይል አቅም ቢኖረው፣ በቢሊየን የሚቆጠር ዋት ቢኖር፣ መብራት ኃይል ማመንጫ ዋት ቢኖረን፣ አባይንም ያህል 30,000 ጊዜ ብንገነባ የአላህን አምፖልም ያህል የፀሐዩን የጨረቃውን ያህል ማብራት የሚችል አቅም የለም። ሰው የአቅሙን ያህል ያበራል በአምፖሉ። የአላህ አቅሙ ደግሞ ጀለ ጀላሉሁ ከፍ ያለ ነው። ወሊላሂ ልመሰሉ ልአዕላ፣ ለአላህ ትልቅ ምሳሌ ያለው። ወነሃሪ በቀን እምላለሁ፣ ፍንትው ብሎ ታየ፣ መርፌ ተፈልጎ ይገኛል። በሌሊት ደግሞ ጥቅድቅ ያለው ጨለማ ሲመጣ ግመል ጠፍቶ ማግኘት ይሳናል።
ይሄም የአላህ ቁድራ ነው። ይሄም የቁድራው መገለጫ ነው። የሁለቶቹ የቁድራ መገለጫዎች ጌታ አላህ ጀለ ጀላሉህ እየማለ እየነገረን ነው። ወለይሊ በሌሊትም እምላለሁ፣ ኢዛ የግሻሃ ጭልም ባለ ጊዜ። ምንድነው ጨለማ የሚባለው? በአፍንጫችን የምናሸተው፣ በእጃችንም የምንነካው፣ በአይናችንም የምናየው ነገር አይደለም። ከእይታ ስውር ያደርገናል። ትልቁም አይታየን፣ ልክ እንደ ትንሹ ዝብርቅርቅ ይላል። ነገሮች ሁሉ ይቀየራሉ። የዚህ ሁሉ ፈጣሪ አላህ ነው። በአላህ እምላለሁኝ። ወሰማኢ በሰማይ እምላለሁ፣ ወማ በናሃ በገነባትም እምላለሁ። ማ የምትባለዋ ይቺ ማ የምትለው ቃል ሁለት ማዕና አላት። መስደርያ ልትሆን ትችላለች። ወሰማኢ በሰማይ እምላለሁ፣ ወማ በናሃ ማለት ወቢናኢሃ በግንባታውም እምላለሁ ማለት ነው። ማ መስደርያ ስትሆን ወሰማኢ ወቢናኢሃ ማለት ነው። ወይም ደግሞ መስደርያ ሳትሆን ቢማዕና መን፣ መን በሚለው ቃል ትርጉም ትመጣለች። እንደዚህ አይነት የአረብኛ ቋንቋ አገላለጽ ስላለ ወሰማኢ ወማ በናሃ ማለት ወሰማኢ ወመን በናሃ ማለት ነው። በሰማይና ሰማይን በገነባው ጌታ እምላለሁ። ከማ ቃለ ተዓላ ወሰማአ በነይናሃ ቢአይድን ወኢና ለሙሲዑን እንደሚለው ወሰማኢ ወማ በናሃ ማለት ወመን በናሃ ነው ብለዋል። ወልአርዲ በመሬትም እምላለሁ፣ ወማ ጠሓሃ መሬትን በዘረጋትም ጌታ እምላለሁ አለ አላህ። መሬት የምትባለዋ ነገር መንገድ ወጥቶላት ስንንቀሳቀስባት፣ ሜዳ ሆኖ ቤትም ስንሰራባት፣ ጎራውን ተራራውን ስንመለከት፣ ሸንተረሩን ሸለቆውን፣ ወንዝ የሚፈስበትን፣ ሰው ድልድይ ሰርቶ የሚሻገርበትን የመሬት ገጽታ አንዴ ጥቁር አፈር፣ ሌላ ጊዜ ቀይ፣ ሌላ ጊዜ ዋልካ፣ ሌላ ጊዜ ጭቃ፣ ሌላ ጊዜ አሸዋማ፣ ሌላ ጊዜ ቀይ አፈር ሆኖ፣ ሌላ ጊዜ ነጭ አፈር ሆኖ፣ ቢዱን ወሑምሩን፣ አንዳንዴ ነጭ፣ ሌላ ጊዜ ቀይ፣ ወገራቢቡ ሱድ፣ እንደ ቁራ ጥቁር ያለ የመሬት ገጽታ ሆኖ በአላህ ቁድራ ተነጥፎ እዛው መካከል ጅረት አለ፣ እዛው መካከል የሚመች መንገድ አለ፣ እዛው መካከል ትልቅ ተራራ አለ፣ መሬቱን ቸክሎ የሚይዝ፣ እዛው መካከል ለጥ ያለ ሜዳ አለ፣ እዛ መካከል የሚያበቅል አለ፣ እዛ መካከል ድንጋይ ያለው አለ፣ እዛ መካከል አፈር ብቻ ያለው አለ፣ አሸዋ ብቻም ያለው አለ። ዛሊከ ተቅዲሩ ልዓዚዝ ልዓሊም፣ የአዋቂው የሀያሉ ጌታ አሰራር ነው አላህ። ወልአርዲ በመሬት እምላለሁ፣ ወማ ጠሓሃ ወጠሕይሃ በመዘርጋቷም ወይም በዘረጋትም እምላለሁ፣ ወነፍሲን በነፍስ እምላለሁ አለ አላህ። ይቺ ነፍስ የምትባለዋ የአላህ ልዩ ምስጢር የሆነች፣ የስአሉነከ ዐን ሩሕ ቁል ሩሑ ሚን አምሪ ረቢ ወማ ኡቲቱም ሚን አልዕልሚ ኢላ ቀሊላ። ወነፍሲን በነፍስ እምላለሁ፣ አላህ በፈጠራት የሰው ልጆችን ሰውን የምታደርግ የማሰቢያ ህሌና ሰጥቷት የምትሄድበት እግር የምታይበት አይን፣ አለም ነጅዐል ለሁ ዐይነይኒ ወሊሳነን ወሸፈተይኒ ወሀደይናሁ ነጅደይን። ነፍስ አላህ ስብሓነሁ ወተዓላ ዓቅል ሰጥቷታል፣ ታስብበታለች። የውመል ቂያማ ይጠየቃል። ኢነ ሰምዐ ወልበሰረ ወልፉአደ ኩሉ ኡላኢከ ካነ ዐንሁ መስኡላ። ነፍስ ማናት? ዓቅል ነው ወይ ወይስ ልብ ነው? ነፍስ የምትባል ሩሕ ናት ወይስ ሌላ ነገር ነው? ይሄ የዑለማዎች ብዙ አስተያየት አላቸው። ያንን አስተያየታቸውን ልለፈውና ወነፍሲን በነፍስ እምላለሁ፣ ወማ ሰዋሃ ቀጥ ባደረጋት ጌታ እምላለሁ አለ አላህ። ነፍስን፣ አዎ ነፍስን አላህ ቀጥ አድርጓታል። እንዴት አድርጎ? ፈአልሀመሃ ፉጁረሃ፣ የጥሜቷ መንገድ የት ምን እንደሆነ አሳውቋት። ወተቅዋሃ አላህን የመፍሪያዋ የመጠንቀቂያዋ የመዳኛዋ መንገድ የት ምን እንደሆነ ያሳወቃት ጌታ አላህ ስብሓነሁ ወተዓላ በሱ እምላለሁ። ቀድ አፍለሐ መን ዘካሃ፣ ነፍሱን ያጸዳት ጌታ ታደለ፣ ፈላሕ ወጣ፣ ተሳካለት ብዬ ምዬ ነግራችኋለሁ አለ አላህ። የሰው ልጅ እዚህ ዱንያ ላይ ሲኖር ፈባኢዑን ነፍሰሁ፣ ነፍሱን ሽጦ ነው የሚኖረው። ፈሙዕቲቁሃ፣ ነፍሱን ነፃ ሊያወጣ ይችላል። አው ሙቢቁሃ፣ ወይ ከንቱ ሊያደርጋት ይችላል። ሰው ጧት ወጥቶ ከአላህ ጋር ተጣልቶ ለመታሰርም እርምጃ ለመወሰድም በቋሚ መልኩ በኩፍር ሰበቡ ወደ ጀሃነም ለመነዳትም ራሱን አጭቶ ሊመለስ ይችላል። ጧት ወጥቶ ወይም ደግሞ ጧት ወጥቶ ማታ እስከሚመለስ የጀነት መግቢያ ሰበቡን አድርሶ ከአላህ ጋር ታርቆ ከወንጀሉ ተወብቶ ተመልሶ የቆሸሸችውን ቀልብ በዚክሩ በጣዓው በዒባዳው ጽድት አድርጎ ጦሃራ አድርጎ ለቤቱ ሊመለስ ይችላል። ዱንያን ሙሉውን እንደ አንድ ቀን ብንቆጥረው እንኳን አላህ ስብሓነሁ ወተዓላ እኛን እዚህ ዱንያ ላይ ሲያስቀምጠን ጠዋት ተነስቶ እስከ ማታ ማታ ስራ የማታም ስራ እኮ ያላቸው አሉ አይደል? አለ አይደል? ማታም ስራ ተመድቦ እስከ ጠዋት ድረስ ተረግሞ ለጀሃነም በቅቶ ከአላህ ጋር ተጣልቶ የዱንያ የአኼራ እድሉን አባክኖ አክስሮ የሚመለስ አካል አለ። አንዳንዱ ደግሞ ሲወጣ ጀምሮ አላህ ጋር ነው፣ እስከሚመለስ ድረስ ጥብቅ ነው። አቅሉ ጥብቅ ነው፣ ምላሱ ጥብቅ ነው፣ ዲኑ ጥብቅ ነው፣ እግሩ ጥብቅ ነው። የሚሄድበትንም የሚናገርበትንም የሚያየውንም እያንዳንዷን ነገር ተቆጣጥሮና አውጥቶ አውርዶ አስቦ ነው። እና እዚህ ዱንያ ላይ የሚታይ የሚያብለጨልጭ በርካታ ነገር ባለበት አይኑን ከሐራም መቆጠብ መቻል፣ እዚህ ዱንያ ላይ እጅግ የሚያጓጉ የሚያዝናኑ ነገሮች ባሉበት ወቅትና ዘመን ላይ ለአላህ ብሎ መስጊድን መርጦ አላህን መርጦ አይኑንም ስትር አድርጎ وقل للمؤمنين يغضوا من أبصارهم ويحفظوا فروجهم ልባቸውን ጠብቀው ብልታቸውን ጠብቀው አይናቸውን ጠብቀው የሚቆዩት ሰዎች ሶብረው፣ ሰው ለመክበር ሰው ይገላል። ባለስልጣን ለመሆን ሰው ይገላል። ለመክበር ይሰርቃል፣ ይቀማል። ባላጣው አጀንዳ ባላጣው ነገር ከሰውም ጋር ከአላህም ጋር ይጣላል፣ ከኸልቁም ጋር ከኻሊቁም ጋር ይጣላል። እና አላህ ምን አለ? ቀድ አፍለሐ መን ዘካሃ አለ። ይህን ቀልቡን ነፍስያውን ጽድት ማድረግ የቻለ ሰው አይመታደሉ፣ በቃ ተሳካለታል። አላህ አፍለሐ ማለት ከመከራ ዳነ፣ ከተጠያቂነት አመለጠ፣ ከአደጋ ተሰወረ ማለት ነው። አላሁ ጀለ ጀላሉሁ ቀድ አፍለሐ አልሙእሚኑን አለዚነ ሁም ፊ ሰላቲሂም ኻሽዑን ወለዚነ ሁም ወለዚነ ሁም ወለዚነ ሁም እያለ በርካታ ነገሮችን አንስቷል። ሁሉም ሲጠቀለል ግን ቀድ አፍለሐ መን ዘካሃ ማለት ቢጣዓቲላህ አላህን በመታዘዝ፣ የመጀመሪያው መታዘዝ ተውሂድ ነው፣ ሽርክን መተው ነው። የመጀመሪያው መታዘዝ ኢማን ነው፣ ኩፍርን መተው ነው። የመጀመሪያው መታዘዝ ሱናን መያዝ ነው፣ ቢድዓን መተው ነው። የመጀመሪያው መታዘዝ ለአላህ እጅ መስጠት ነው። ሙሉ የታዘዝከውን መታዘዝ፣ የከለከልከውን መከልከል፣ መካከል ላይ ቢሳትህና ወደ ወንጀል እንኳን ገባ ብትል وتوبوا إلى الله جميعا أيها المؤمنون لعلكم تفلحون በተባለው لعلكم تفلحون በተባለው አዋጅ መሰረት ምልስ ወዲያውኑ ጥፍ ብሎ መኖር። ይሄንን ማድረግ የቻለ ሰው ተሳካለታል። አላህ ለምን ከጀሃነም አመለጣ፣ ጀነት ለመግባት በቃ። فمن زحزح عن النار وأدخل الجنة فقد فاز قد أفلح من زكاها وقد خاب من دساها። አንዳንዱ ሰው ጧት ወጥቶ ነፍሱን በማዕስያ በወንጀል አቆሽሾ በኩፍሩ በሽርኩ በቢድዓው አበለሻሽቶ አተረማምሶ የሰውን ገንዘብ ሰርቆ ከሰው ጋር ተጣልቶ ከአላህ ጋር ተጣልቶ ዱንያውንም አጥቶ ስብዕናውንም ማንነቱንም አጥቶ ወይ አጀሉ ደርሶ ወደ ቀብር ይሄዳል፣ ወይ ደግሞ እንደተረገመ አጀሉን እየጠበቀ እዚሁ ይኖራል። በአንተ ሰበብ በእኔ ሰበብ ሚሊየን ሰው ይሙትብን። ምን አይነት ጭካኔ ነው? ምን አይነት ቀልብን ማቆሸሽ ነው? ሚሊየን ሰው አይደለም በእኔ ሰበብ አንድ ሰው ከሚሞት ሁሉ ነገር ቢቀርብኝ አይልም ሰው። በአንተ ሰበብ ለምን አንዲት እናት ታለቅሳለች? ለምን አንድ ሰው ማዕስያ ይሰራል? እነዚህ ቀልባቸውን በወንጀል ያቆሸሹት የሆኑት ሰዎች ከሰው ተራ ይወጡና ከስብዕና ጎራ ይገለሉና የሚሰሩት ሁሉ እንደው አሻግረህ ብትመለከታቸው በጣም የሚያሳፍር ነው። ቋሚ ሌቦች አሉ። ስፖርት ሰርተው በስርዓት ተዘጋጅተው ፖሊስ ሁሉ ፈርቶ በደንብ አይከታተላቸውም አሉ። ቁጭ ብለው አንዳንድ ጊዜ በጩቤ ሴቶቹን እንደዚህ ወግተው የአንገታቸውን ሀብል ደንግጠው እንትን ሲሉ የአንገታቸውን ሀብልና ቦርሳ ያለው ሞባይል ለመውሰድ የሚሞክሩ አሉ። አሁን አንተ ያንተን እህት በጩቤ እንደዚህ ሰውነቷን ወግቶ ያው እኮ 100,000 200,000 የማይሞላ እኮ ንብረት ነው ይሄ አንገት ላይ የሚንጠለጠለው። እሱን ለመውሰድ ያንን ያህል ጭካኔ ያንን ያህል እርምጃ የሚደፍር ሰው ቆሻሻ ነው። ቀልቡን አቆሽሿል። እይታውን አንሻፏል። ሐቅን የሚያይበት አይን የለውም። ነገሮቹን የሚያስተነትኑበት ቀና ልቦና የለውም። ውስጡ ስለታወረ إنها لا تعمى الأبصار ولكن تعمى القلوب التي في الصدور። ነፍስ ተበላሽታለች። قد أفلح من زكاها وقد خاب من دساها። አላህም ጀለ ጀላሉሁ ይህንን ነገረን። ነፍስያን ማጽዳት በጣም ጥሩ ነው። ነፍስ ንጹህ የምትሆነው ቀልብ ጦሃራ የሚሆነው መጀመሪያው በተውሂድ ነው። ከዛ ቀጥሎ በዒባዳ ነው። ሰው ዒባዳ ሊኖረው ይገባል። አላህን መገዛት፣ ጾም ማብዛት፣ ሶላት ማብዛት፣ ኸይር ነገር መናገርን ማብዛት፣ ከተዋዱዕ ማብዛት፣ አዕማል አልቁሉብ ከልብ ጋር ግንኙነት ያላቸው እነዚህ ተዋዱዕ ዝቅ ማለት፣ ረሕመተኛ መሆን፣ ለሰው ዝቅ ማለት፣ አደበኛ መሆን፣ አቅምን ማወቅ፣ አላህን ማክበር፣ ነቢዩን መውደድ፣ ለሰው መልካም ነገር ማሰብ፣ እነዚህ ቀልብ ጋር የሚገናኙ በአካልም የሚሰሩ ተግባራቶችን ለአላህ ብሎ ሰው ሲሰራ ሰውነቱ እየጸዳ ቀልቡ ጦሃራ እየሆነ ይሄዳል። ፈሊዛሊክ ፉቃሃዎቹ ረሒመሁሙላህ ኪታብ ፊቅህ ኪታብ ሲቀራ ኪታቡ ሰላት ያለ አይደል? ኪታቡ ሰላህ ከኪታቡ ሰላህ በፊት ኪታቡ ጠሃረቲ ይባላል። ኪታቡ ጠሃረቲ ስለ ጠሃራ የምንናገርበት ክፍል ነው ይባልና ዑለማዎቹ ሲፈስሩት አጠሃረቱ ተንቀሲሙ ኢላ ቅስመይን፣ ጠሃራ የሚባለው ሁለት አይነት ነው። ጠሃረቱን ሒስየቱን ወጠሃረቱን ማዕነዊያ። የማይታይ የሆነ ንጽህና አለ፣ የሚታይ የሆነ ንጽህና አለ። ሰው የሚታየውን ንጽህና ሁሉም ይጓጓለታል። ጫማው ንጹህ እንዲሆን፣ ጃኬቱ ንጹህ እንዲሆን፣ ጥምጣሙም ኮፍያው ንጹህ እንዲሆን፣ ሱፉም ከረባቱም ንጹህ እንዲሆን፣ ልብሱም ሱሪውም ሁሉም ንጹህ እንዲሆን ሁሉም ሰው ይፈልጋል። ውስጡ ንጹህ እንዲሆን ግን ሰው ትግል አያደርግም። ውስጥህ ንጹህ ካልሆነ ታሪክ እንኳን በክፉ ነው የሚያነሳ። በተለይ ትቢት ያለበት ሰው ከባለስልጣናትም ከዚህ ከንጉሶችም ከባለ ሀብቶችም ከጉልበተኞቹም ጭምር ታሪክ በክፉ የሚያነሳቸው ከ1000 ዓመት በኋላ ከ500 ዓመት በኋላ የምንረግማቸው ሰዎች እኮ አሉ። አሁን እዚህ አቡ ጀህልን አንስቶ የማይራገም አለ። ፊርዓውንን አውስቶ የማይራገም አለ። ምን ሆነው ቀድ አፍለሐ መን ዘካሃ ሲባሉ ሚስቱ ራሱ ወደረበ ላሁ መተለን ሊለዚነ አመኑ እምራአተ ፊርዓውነ ስትባል የሙእሚን ተምሳሌት አድርጎ ሙእሚን እስከ የውም አልቅያማ እንዲያወሳት አድርጎ እሱን ደግሞ ወፊርዓውነ ዚል አውታድ አለዚነ ጠገው ፊል ቢላድ ፈአክተሩ ፊሃ አልፈሳድ ፈሰበ ዐለይሂም ረቡከ ሰውጠ ዐዛብ ኢነ ረበከ ለቢልሚርሳድ። ይሄ ቀልብን ማቆሸሽ የሚፈጥረው ችግር ነው። አላህ ስብሓነ ወተዓላ ቀልባችንን ጦሃራ አላህ ያደርግልን። አሚን በሉ። መቼም ሰው ሪዝቁን ማወቅ አለበት ወንድሞቼ። እኛ አሁን ሪዝቅ ብለን የምናስበው ዓፊያን፣ መኪናን፣ ሚስትን፣ ልጅን፣ ልብስን ነው ሪዝቅ ብለን የምናስበው። ደህና ሰው መሆን ግን ትልቅ ሪዝቅ ነው። በሐቂቃ ጦሃራ ቀልብ መያዝ፣ ለወንድም አዛኝ መሆን ትልቅ ሪዝቅ ነው። ዓሊም መሆን ትልቅ ሪዝቅ ነው። ምሁር መሆን ትልቅ ሪዝቅ ነው። ለሰው ቀና ማሰብ፣ ለሀገር ቀና ማሰብ፣ ለማህበረሰብ ቀና ማሰብ ሪዝቅ ነው። ተሰጥኦ ይጠይቃል እኮ። አንተ millions 100፣ 200፣ 300 ሚሊዮን ካፒታል ያላቸው ሰዎች እኮ ጦማቸውን የሚያድሩትን ሰዎች እኮ ትዝ ሁሉ ላይሏቸው ይችላሉ። ትዝ ላይላቸው ሁሉ እኮ ይችላሉ። ይህም ሪዝቅ ነው። ለአላህ ስብሓነ ወተዓላ የምታደር ስትሆን የቆሸሸ ቀልብ እንዳይኖርህ የራስህን ጥረት ስታደርግ አላሁ ጀለ ጀላሉህ ቀና ልቦና የሚባል ነገር ይሰጣል። ለሁሉም ኸይር ነገር ቀልብህ ክፍት ነው። ለኢማን ቀልብህ ክፍት ነው። ለሱና ቀልብህ ክፍት ነው። ትልቅ ሰውን ለማክበር፣ ትንንሾችን ለትንንሽ ለህፃናት ለማዘን ቀልብህ ይከፈታል። ይሄ ራሱ ሪዝቅ ነው። ሌሎቹ ድሃዎቹና ምስኪኖቹ ወይም ደግሞ ዲን ያላቸው ሰዎች ያላቸውን ቀና ልቦና እንደዚህ አይነት ሰው ብሆን ብለው በሚሊየን ከፍለው ለመግዛት ቢፈልጉ ቀና ልቦና ከመርካቶ፣ ከፒያሳ፣ ከቦሌ አይገዛም። ከሱፐር ማርኬት ሄደህ አታመጣው። ቅን መሆን እኮ አይገኝም እኮ። የት ይገኛል? የሆኑ ሰዎች ገንዘብ ኑሯቸው ሊሆን ይችላሉ። አንተ ግን የሰው መሐባ ተሰጥቶሃል። እነንትና ገንዘብ አላቸው፣ አንተ የሰው መሐባ ተሰጥቶሃል። እሱን ሰው ይጠላዋል። እኔ ትላንት አንድ ሰው ጋር ተገናኝቼ ይሄ ሰውዬ ማን ነው ስለው ይሄ ሰውማ አለኝ። ይሄ አልኩት ቦዝንስ አለኝ። መጥፎ ሰው ነው እኮ አለኝ። ቦዝ ማለት በሌላ ቋንቋ ነው፣ መጥፎ ማለት ነው። ይሄ ሰው እኮ መጥፎ ነው አለኝ። እንደዚህ ብሎ ደግሞ ይሄ ሰው ደግሞ ማር ነው ይላል። በጣም ደህና ሰው ነው፣ በጣም ጥሩ ሰው ነው መባልን ሀብታሞቹ ገንዘብ ከፍለው አያገኙትም ነው የምላችሁ። ባለስልጣኖችም ገንዘብ ከፍለው አያገኙትም። አላህ የሚሰጥህ ትልቅ ስጦታ ነው፣ ሪዝቅ ነው። ዓፊያ ሪዝቅ ነው። ሰላምም ሪዝቅ ነው። አማን ሪዝቅ ነው። መሳቅ መቻል ሪዝቅ ነው። መብላት መቻል ሪዝቅ ነው በራሱ። እዚህ መምጣትም ሪዝቅ ነው። አሁን እኮ ፌስቡክ ላይ ያሉ አሉ፣ ሐራም ላይ ያሉ አሉ እኮ ሞባይላቸው ላይ ዚና እየሰሩም ያሉ አሉ፣ እየጠጡም ያሉ አሉ፣ ኸምር እየጠጡ ያሉም አሉ። አንተ ግን መስጊድ ተቀምጦ ቃለ አላህ ቃለ ረሱሉላህን እንድሰማ መደረግ በራሱ ኒዕማ ነው፣ ሪዝቅ ነው። ይሄም ሂዶ ሂዶ አልሐምዱሊላህ ብለን ዒባዳም ላይ ደፋ ቀና ብለን በሌሊትም በቀንም ወደ ጌታህ ከጅል፣ አላህ ጋር ለመገናኘት የእሱን መሐባ ለማግኘት ጉጉት ትበል፣ ጥድፍ በል፣ ውስጥህ ቀልብህ እንጥልጥል ይበል እንዳለ ሁሉ ይህን ስጨርስ ወደዚህ፣ ያንን ስጨርስ ወደዚህ፣ ወደ ዒባዳ፣ ወደ ጣዓው፣ ወደ ኢማኑ፣ ወደ መስጊዱ እንደዚሁ busy እንደሆንክ አጀል ይመጣና ቀጥታ አላህ ጋር በፍጥነት ትገናኛለህ። يقول رسول الله صلى الله عليه وسلم قال الله تعالى من أحب لقاء الله أحب الله لقاءه ومن كره لقاء الله كره الله لقاءه። አላህ ጋር መገናኘትን የሚወድ ሰው አላህ እሱን ማግኘትም በጉጉት ይወድለታል። አላህ ጋር መገናኘት የሚጠላ ሰው አላህም እሱን ማግኘት አይፈልግም፣ ይጠላዋል። ሂዶ ሂዶ ግን ፊቱ ይቆማል። ألا يظن أولئك أنهم مبعوثون ليوم عظيم يوم يقوم الناس لرب العالمين። በዚህ ሁሉ ነገር ምሎ አላህ የነገረን ነገር ቀልቡን ያቆሸሸ ሰው አፈረ፣ ከሰረ፣ ያልታደለ ለሆነ ብዬ እምላለሁ። ቀልቡን ያጸዳ ሰው፣ ውስጡን በጣዓ በዒባዳ የወለወለ ሰው ደግሞ ተሳካለት፣ ታደለ ላለሁ። መታደል ምንድን ነው? ኪሳራና ሐፍረት ምንድን ነው? እናንተ መርጣችሁ ግቡበት እንደማለት ነው። ናም።
كذبت ثمود بطغواها إذ انبعث أشقاها فقال لهم رسول الله ناقة الله وسقياها فكذبوه فعقروها فدمدم عليهم ربهم بذنبهم فسواها ولا يخاف عقباها.
في الحديث عن أبي هريرة رضي الله تعالى عنه أنه قال: سمعت النبي صلى الله عليه وسلم يقرأ قوله تعالى فألهمها فجورها وتقواها የሚለውን አያት ቀሩና ዱዓ አደረጉ አሉ። ምን ብለው? اللهم آت نفسي تقواها وزكها وأنت خير من زكاها أنت وليها ومولاها። ይሄ የነቢዩን ዱዓ ስታዩቸው ዓለይሂ ሰላቱ ወሰላም في الصميم ነው። በቃ ያቺኑ ሸንኮፏን ነው ይዘው የሚነሳው ዋናይቱን። اللهم آت نفسي تقواها፣ ጌታዬ ለነፍሴ ተቅዋ ስጥልኝ፣ وزكها ነፍሴን አጽዳልኝ፣ أنت خير من زكاها ነፍስን የሚያጸዳ ከሁሉም የበለጠ ካንተ በላይ የለም። أنت وليها ومولاها ጠባቂዋ፣ ረዳቷ፣ አጋዧ አንተ ነህና ነፍሴን እንዲህ አድርግልኝ ብለው ረሱል ሰለላሁ ዐለይሂ ወሰለም ዱዓ አደረጉ። ዓብዱላህ ብኑ ልሓሪት የሚባል ሰሓቢ ረዲየላሁ ዐንሁ ሲናገሩ ዘይድ ብኑ ልአርቀም ነቢያችንን ዓለይሂ ሰላቱ ወሰላም እንዲህ ሲሉ ሰማኋቸው አሉ። اللهم إني أعوذ بك من العجز والكسل፣ ጌታዬ ሰነፍ ከመሆን ስልቹም ከመሆን والهرم በጣም የጃጀ ሽማግሌም ከመሆን والجبن ፈሪ ከመሆንና والبخل ስስታም ገብጋባ ከመሆን وعذاب القبر ከቀብርም ቅጣት አንተ ጠብቀኝ። اللهم آت نفسي تقواها وزكها وأنت خير من زكاها أنت وليها ومولاها. اللهم إني أعوذ بك من قلب لا يخشع ومن نفس لا تشبع وعلم لا ينفع ودعوة لا يستجاب لها. ነቢያችን ዓለይሂ ሰላቱ ወሰላም ዱዓ ሲያደርጉ اللهم إني أعوذ بك من قلب لا يخشع፣ አላህንም ማይፈራ ከሆነ ልብ ባንተ እጠበቃለሁ። ومن نفس لا تشبع፣ የማትጠግብ ከሆነች ነፍስያም ባንተ እጠበቃለሁ። وعلم لا ينفع፣ የማይጠቅም ከሆነም እውቀት፣ ودعوة لا يستجاب لها፣ አንተ እሺ የማትላት እስቲጃባ የሌላት የሆነችንም ዱዓ እኛ ጋር እንዳትመጣብን ባንተ እጠበቃለሁ ብለው ረሱል ዓለይሂ ሰላቱ ወሰላም ያስተምሩ ነበር። يقول زيد بن الأرقم رضي الله عنه كان رسول الله صلى الله عليه وسلم يعلمناهن፣ እነዚህን ቃላቶች ያስተምሩን ነበር ዱዓ እንድናረግባቸው፣ ይኸው እናንተንም እያስተማርኳችሁ ነው ብለው ነገሯቸው ይላሉ። كذبت ثمود بطغواها፣ ሰሙድ አስተባበለች፣ بطغواها ጠማማ በመሆኗ ምክንያት። إذ انبعث أشقاها፣ ከእነሱ መካከል እጅግ ጠማማ የሚባለው ሰው ተነሳስቶ በሄደ ጊዜ فقال لهم رسول الله፣ የአላህ መልእክተኛ አላቸው፣ ناقة الله፣ የአላህን ግመል አትንኩ፣ وسقياها፣ የመጠጥ ፕሮግራሟንም አትሻሙ አላቸው። فكذبوه፣ ነቢዩ ሳሊሕን አስተባበሉት። فعقروها፣ አትንኳት እያላቸው ግመሊቱን ወጓት። فدمدم عليهم ربهم፣ ጌታቸው አላህ በእነሱ ላይ ደመደመባቸው። بذنبهم፣ በወንጀላቸው ምክንያት። فسواها፣ ቅጣቲቱን ሁሉንም ያካተተች እኩል አደረጋት። ولا يخاف عقباها፣ አጸፋይቱን አላህ አይፈራም ነበርና አለ አላህ። ይሄ ደግሞ አጃኢብ የሆነ ነው። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ነቢይ ናቸው፣ ረሱል ናቸው። አላህ ስብሓነሁ ወተዓላ ረሕመት አድርጎ ልኳቸዋል። የመካ ሙሽሪኮች መቀበል ሲገባቸውና የአላህን ረሱል አጅበው ሐቁን ተቀብለው የአላህን ውዴታ የነቢዩን ውዴታ ማግኘት ሲገባቸው እንደው ዳዕዋው በር ላይ ሆነው እንቅፋት መሆን ጀመሩ። ተው እናንተ ሰዎች ነፍሳችሁን አታቆሽሹ፣ ተው ውስጣችሁን ወልውሉና ጦሃራ ሁኑ። ነቢዩንም እኮ አላህ ወልውሎላቸዋል። ألم نشرح لك صدرك ووضعنا عنك وزرك ብሎ ወልውሎላቸዋል። የእናንተም ራሳችሁን ወልውሉ፣ አላህ ጦሃራ እንዲያረጋችሁም ዱዓ አድርጉ ሲላቸው እምቢ አሉ። እምቢ አላችሁ? አዎ። እምቢ በማለታቸው ሰበብ አንቱም የአላህ መልእክተኛ ያ ረሱላላህ ተንገላታችሁ? አዎ። በአንቱ ብቻ ያለፈ የመጣ መሰለሁ እንዴ? የሆነ እኮ ነብይ ነበረ ድሮ፣ ልክ እንዳንቱ ያ ረሱላላህ። ልክ እንደናንተ ህዝቦችም ደረቅ ህዝቦች ነበሩ። እነዛ ህዝቦች ቀውሙ ተሙድ ይባላሉ። ነቢያቸው ነቢዩላህ ሷሊሕ ይባላል። ዓደ ታንያ ይባላሉ። ዓደን ልኡላ፣ ዓደን ልኡላ የሚባሉት የነቢዩላህ ሁድ ሰዎች ናቸው። ዓደ ታንያ የነቢዩላህ ሷሊሕ ሰዎች ናቸው። ነቢይ ሆነው ማህበረሰባቸውን እያስተማሩ እያለ አንቀበልም አሏቸው። ለምንድን ነው? እኔ አላህ ልኮኝ ነው፣ ተውሒድ ነው ማስተምራችሁ፣ እባካችሁ ተው፣ ዱንያችሁም አኼራችሁም ይጠፋል ሲሏቸው፣ እኛ እኮ ችግራችን አንተ ጋር እኮ ነው አሏቸው። ምን ነው? ነቢይነትህን ስላልተቀበልን እኮ ነው አሏቸው። እሺ ነቢይነቴን እንድትቀበሉ ምን ላድርግ ሲሏቸው ያልሆነ ያልሆነ ወሬ ያወራሉ። ቢመክሯቸው ቢዘክሯቸው እምቢ አሉ። መጨረሻ ላይ የመጨረሻውን እንንገርህ አሏቸው። እሺ ንገሩኝ። ይሄ ጎራ ይታይሃል ይሏቸዋል። አዎ ይታየኛል። ይሄ ጎራ ግመል ይውለድ፣ ይስቃሉ። ግመል ደግሞ የምንፈልገው ሴት ግመል ነው። ደግሞ የምንፈልገው ይሄ ድንጋዩ ይታያል፣ ቋጥኙ እዛ ከቋጥኙ ተሰንጥቆ ጎራ ራሷ ጎራ ግመል ሲወልድ ነው ማየት የምንፈልገው። እሱም ብቻ አይደለም፣ ሴት መሆን አለባት። እሱም ብቻ አይደለም፣ እርጉዝ መሆን አለባት። እርጉዝ እንዴት ድንጋይ ውስጥ ተጣብቆ እንዴት ይቀመጣል? እሱም ብቻ አይደለም፣ 10ኛ ወሯን የጨረሰች መሆን አለባት። ልትወልድ ምንም ያልቀራት ወዲያውኑ መታ ዘንድ እንድትወልድ ነው የምንፈልገው። ይሄንን ካረክ ሷሊሕ በቃ ተግባባን። ከዛ ውጭ ግን ነብይነትህን አልተቀበልንም፣ በቃ ለምን ታደርቀናለህ አሏቸው። ነቢዩላህ ሳሌሕ በጣም ጨነቃቸው። የአላህን ቁድራ ያውቃሉ። አንቢያዎቹ መቼም ሷሊሕ ናቸው፣ ጧህራ ቀልብ አላቸው። አሁን እንደዚህ ባደርግ ዱዓ አድርጌ አላህ ቢያደርግልኝ ታምኑብኛላችሁ አሏቸው። ይሄው ይስቃሉ መካከል ላይ አያረግም እኮ ብለው፣ በኋላ ግን እንትን እንዳትሉ እንደ ሐሳብ እንዳትቀይሩ፣ በፍጹም አንቀይርም። ይስቃሉ። ከዛ ወደ ሰላታቸው ወደ ዱዓቸው ገባ። ያ ረቢ ይሄ ሁሉ ሰው ከፍሮ ሊሞት ነው። ያንተ ቁድራ ከነሱ ጥያቄ በላይ ነው። ሸክ የለው፣ የሚያጠራጥር የለው። በረሕመትህ ይሁንብህ፣ በትልቅነትህ በዐዘማህ በረሕመትህ ይሁንብህ። የጠየቁትን መልስላቸው። በቃ ድንጋይ ግመል ይውለድ። ኢነከ ዐላ ኩል ሸይን ቀዲር። እባክህ አልቅሰው አልቅሰው ዱዓ አደረጉ። ሳሊሕዬ ችግር እኮ የለውም፣ ግን ያንተ ወገኖች ደረቅ ናቸው። ይሄንንም አድርጌላቸው እምቢ ይላሉ። እምቢ ካሉማ ያ ረቢ እንደው የፈለግከውን እርምጃ ውሰድ ይሏቸዋል። በቃ እንግዳስ ንገራቸው፣ ይሄንን ምልክት አምጥቼ የአላህ ነቢይ መሆኔን አንቀበልም ያለና በማዘው ቀጥ ብሎ ያልሄደን አላህ ስብሓነሁ ወተዓላ እመታዋለሁ ብሎኛል። ትስማማላችሁ አላቸው። እንስማማለን። ከት ብሎ ደግሞ ይስቃሉ። ያው አይሆንም እኮ አላ ኩሊ ሐል በቃ እሺ ብያለሁ አለ አላህ። ቀጠሮ ስጣቸው። ቀጠሮ ተሰጠ። ህዝብ ተሰብሰብ፣ ድንጋይ ግመል ሊወልድ ነው ተባለ። እነሱ ጠሩት ህዝቡን። መቼም ውሸት ነው ብሎ እኮ ለመጨረሻ ጊዜ ሊመቷቸው የፕሮፓጋንዳ ዘመቻ አድርገውባቸው። ነቢዩላህ ሳሌሕ ጀሚዑ ልአንቢያ የአላህ ወልዮች የአላህ ሷሊሕ ሰዎች ዓቢዶቹ ሙእሚኖቹ እኮ ወልይ የሆኑበት ዓቢድ የሆኑበት إنه من عبادنا المؤمنين የተባሉበት እኮ በየቂናቸው እኮ ነው። ይችን ጥፍር ያህል ጥርጣሬ የላቸውም፣ በአላህ ቁድራም የላቸውም። ያለውንም እንደሚያደርግ እርግጠኛ ናቸው። ይሄ የቂን ከየት ይምጣል? ይሄ ነው በነገራችን ላይ ዓቂዳ የሚባለው። ዓቂዳ የሚባለው ኢማን የምንለው አጀንዳ ክርክር ያለበት የክርክሩ part አይደለም። ይሄ العبودية الحقيقية ትክክለኛ የአላህ ባሪያ ሆነህ ማንነትህን ጥቅልል አድርገህ ለአላህ ስታስረክብ፣ ያዘዘህን ስትታዘዝ፣ የከለከለህን ስትከለከል፣ ከነዚህ መካከል ሽርኩ ነው። ይሄ ጠንቋው ምናምኑ ይሄ ዝባዝንኬው ነው፣ መቼም የታወቀ ነው። ይሄ እሱ ነው ተውሂድ የሚባለው፣ እሱ ነው ኢማን የሚባለው። ለዛ ሲባል ነው ጀነት የተሰራው። ጀሃነምም ለሽርክ ሲባል ነው የመጣው። ይሄ ዝባዝንኬው ወይም ደግሞ ዓቂዳ ውስጥም ፊቅህ ውስጥም ያሉ የኺላፍ መስአላዎቹ አይደሉም ዋናዎቹ አጀንዳዎች ለማለት ፈልጌ ነው። አላ ኩሊ ሐል ህዝቡ ተሰበሰበ። በቃ እዩ ዝም ብላችሁ ተባለ። ሲቲቲቲቲቲቲቲቲ አለ ቋጥኙ፣ ድንጋዩ ተሰነጠቀ፣ ሊሰነጠቅ ኃይለኛ ድምፅ፣ ሁሉም ሰው ደንግጦ እንደዚህ ያያል። ትርትር ሲል እርጉዝ ግመል 9 10 ወሯ የሞላ ከድንጋዩ ውርድ አለች። إنما أمره إذا أراد شيئا أن يقول له كن فيكون። አላህ ምን አለ ጀለ ጀላሉህ? መመሪያ አስተላልፍ አላቸው ለነቢዩላህ ሳሌሕ። ምን ልበል ያ ረብ? በቃ የግመል ሐቅ አላት፣ የግመሊቱን ሐቅ ጠብቁ። የመጠጥም ፕሮግራም ወጥቷል፣ በዛ መልኩ እንትን በሉ። ከተውሂድ ፍንክች ከአንዲት ችግር ብታመጡ አትለቀቁም በላቸው። እሺ። ቃለ ተዓላ ፈቃለ ለሁም ረሱሉላህ፣ የአላህ መልእክተኛ ሳሊሕ አላቸው፣ ናቀተላህ የአላህን ግመል ተጠንቀቁ አላቸው። አንድ ሰው በሌላ አያት ላይ እንደሚናገረው ወላ ተመሱሃ ቢሱ ጫፏን እንዳትነኩ ተባሉ። የአላህን ግመል የአላህ ግመል ናት፣ የቁድራው መገለጫ ሆና የመጣች ናት፣ እንዳትነኳት። ሌላ ደግሞ መዘዝ መጣባቸው። ምን? ውሃ ስትጠጣ የወንዙን ውሃ ባንዴ ነው የምትጠጣው። እና ውሃ ሰው ብቻ አይደለም ከብት ጭምር በወረፋ ነው። የመብራት ወረፋ፣ የውሃ ወረፋ አለ አይደል? ይህም የእነሱም ወረፋ ሆነባቸው። ከዚህ የምንረዳው የመብራትና የውሃ ወረፋ ሐበሻ ላይ ከመጣ የወንጀላችን መገለጫ ነው ማለት ነው። ወማ አሳበኩም ሚን ሙሲበትን ፈቢማ ከሰበት አይዲኩም።
እኮ በ100 ሜትር አንዳንድ ቦታ እዚሁ አዲስ አበባ ውስጥ እኮ በ60 እና በ70 ሜትር እኮ ለ100 ቤተሰብ የሚሆን እኮ ውሃ ይወጣል። እንዲሁ ውሃ ባለበት ሀገር የአባይን ልጅ ውሃ ጠማው እንደሚባለው ውሃ በወረፋ ሆነ ወይ ደግሞ መብራት በወረፋ ሆነ ማለት በስርዓት ወደ ዱዓ መመለስ አለብን፣ መቶበት አለብን ማለት ነው። አላ ኩሊ ሓል ናቀተ ላሂ ወሱቅያሃ፣ የአላህን ግመል እንዳትነኩ የመጠጥ ፕሮግራሟንም እንዳትዳፈሩ አላቸው። የመጠጥ ፕሮግራሙ ለሃ ሽርቡን ወለኩም ሽርቡ የውሚን ማዕሉም፣ እሷ አንድ ቀን ትጠጣለች፣ የእናንተ በወረፋ ነው፣ እሷ በማትጠጣበት ቀን ነው የሚሆነው አላቸው። እሺ ያሉ ደነገጡ። አላ ኩሊ ሓል ቀጠሉ። ሲቀጥሉ ያው ሰካራም ናቸው። ሁልጊዜ ሰካራም ወንጀል ይሰራል። ከዕለታት አንድ ቀን ኃይለኛ ስካር ላይ ሆነው ለእኔም አምጪ ለሱም ስጪ ለአንቺም ጠጪ እያለ እንደው ሲያተራምስ ቆይቶ መካከል ላይ ጨምሪልን እንጂ ሲላት አስተናጋጇ አልቋል፣ ኸምሮ አልቋል ትለዋለች። በቃ ከሌለ እንደገና ይሰራ፣ እንደገና ይጠመቅ። ውሃ የለም። እንዴት ውሃ የለም እንዴ? ዛሬ የግመሊቱ ተራ መሆኗን ታውቂያለሽ እንዴ? አንተ ለምን ትጠይቀኛለህ? ስትለው ሰካራም ነው። በፍጹም እንዴት እንደዚህ እንደፈራለን? በቃ ሷሊህ አይደለም የሚያስደፍረን አለ። የሰካራም ነገር መቼም የራሱ አቅል አለው። ደነፋ ደነፋ። እንደው አንዱ ብድግ ብሎ እንደው ማን ነው ይችን ግመል የሚያላቅቀን ለመጨረሻ ጊዜ ሰላም የሚያደርገን ሲል ቁዳር ኢብኑ ሳሊፍ የተባለ አንድ ሙጅሪም ሰው ነበር። ካነ ከጎሳቸው መካከል አንቶ የሚባል በጣም ታዋቂና ሙጅሪም ዛሊም የነበረ ሰው ነበር። ብድግ አለ። አላህ እንዳለው إذ انبعث أشقاها እጅግ ጠማማ ብሎ ዝም ከዛ ጎሳ መካከል እንደሱ የለም። ልክ በነቢዩ ኡመት ዓለይሂ ሰላቱ ወሰላም ውስጥ ከቁረይሾቹ መካከል እንደ አቡ ጀህል ሃዛ ፊርዓውኑ ሃዚህ ልኡማ እንዳሉት ረሱል ዓለይሂ ሰላቱ ወሰላም እዛ አካባቢ ላይ ደግሞ ቁዳር ብኑ ሳሊፍ የሚባል አንድ የመጨረሻ በጥባጭና አስቸጋሪ ሰው ነበር። እሱ እንደ ብድግ አለ። ምንድን ነው ሲሉት በቃ እኔ አርዳታለሁ፣ እኔ ወጋታለሁ፣ እኔ ገላታለሁ ሲል አንድ ሰው ሳይቀር አጀበው። እሱ ሲነሳ ሕፃን እንኳን ሳይቀር እዛ የምትወጋበት፣ የምትቆረጥበት፣ የምትገደልበት መንደር ላይ ሕፃን ሳይቀር ተከትሎት አጅቦት አብሮ ሂዷል። ሴቱም ተከተለው፣ ወንዱም ተከተለው፣ ሽማግሌዎችም ወጣቶችም አንድ ሰው ሳይቀር ተከትሎ እሱ ሁሉ እያየው እገላለሁ ብሎ ህዝቡን ሰበሰበ። ነቢዩላህ ሳሌሕ አለቀሱ፣ ጮሁ፣ አስጠነቀቁ። አላህ እንዳለው إذ انبعث أشقاها فقال لهم رسول الله ناقة الله وسقياها፣ የመጠጥ ፕሮግራሟን አታደናቅፉ፣ የአላህን ግመል አትንኩ፣ ጮሁ። የሚሰማቸው አልተገኘም። እሱ መጣና ወጋት በጦር። በጦር ሲወጋት ውድቅ አለች። ከዛ ሂዶ ቆርጥርጥ አደረጋት። ስጋውን በሙሉ ቆራርጦ ለሁሉም ሰው አከፋፈለ። ነቢዩላህ ሳሌሕን እያለቀሱ ደንግጠዋል። አላህ እርምጃ እንደሚወስድ ያውቃሉ። ሳሌሕ አላቸው፣ ማልቀስህን ትተህ እልቅ ስጋ አትበላም? ይኸው እኛ ሻኛ እየበላን ነው፣ እየጠበስን እየተዝናናን ነው። አንተ ምስኪን ሲነግሩህ አሰማ ምናምን አላቸው። ተመተዑ ፊ ዳሪኩም ሰላሰተ አያም፣ እንደው በግቢያችሁ ሰሞኑን ብቻ ጠብቁ፣ እናንተ የምትባል ማህበረሰብ ካሁን በኋላ የላችሁም አሏቸው። በነቢዩላህ ሳሌሕ ያመኑ ደጋግ ሰዎች ሲቀሩ ሁሉንም አካል አላህ ሱብሓነሁ ወተዓላ በእርምጃ ወሰደበትና ገደለው። ከዘበት ተሙዱ፣ ተሙድ ሐቅን አስተባበለች። ቢጠግዋሃ በትቢቷ ሰበብ በጥመቷ ምክንያት፣ ባኢቱ ሰበብያ ናት፣ ሰበብያ ትባላለች። ቢሰበቢ ጡግያኒሃ አመፀኛ፣ ግፈኛ፣ ትቢተኛ ስለሆነች አስተባበለች። ኢዝ እንበዓሰ አሽቃሃ ጠማማው የሆነ ሰው እንበዓሰ ማለት ብድግ ማለት ነው። የሆነ ነገር ለማድረግ ብድግ ብሎ ተነሳ። የአላህ መልእክተኛ ሲያስጠነቅቁ እምቢ አለ። ፈከዘቡሁ ግድ ቅድም ኢዝ እንበዓሰ አሽቃሃ ነበር ያለው። አሁን ግን ፈከዘቡሁ አለ። ሳሌሕን አስተባበሉት። ማን? ቁዳር ብኑ ሳሊፍ አይደለም፣ እሱ ብቻ አይደለም፣ ሁሉም ህዝብ። የወጋው ማን ነው? ቁዳር ብኑ ሳሊፍ አልነበረ? ፈዓቀሩሃ ወጓት ይልሃል አላህ። የወጋው እሱ ወጓት አለሳ አላህ። የወጋው እሱ ነው፣ ያስወጋው ግን ህዝቡ ነው። አንተ እኮ የገደለ ብቻ ሳይሆን ያስገደለ፣ የመታ ብቻ ሳይሆን ያስመታ፣ አሁን አንድን ሰው የሆነ ሰው ሊገለው መጣ። ይሄኛው ሩጦ እንዲገለው ቢይዝለት ማን ነው የገደለው? እና ቢገለው ማን ነው የገደለው? ማን ነው የገደለው? ሁለቱም ነው የገደሉት። ገዳዩም ያዥታውም እንደዚህ የያዘለት እንዲገደል ያመቻቸለትም እንደገደለ ነው የሚቆጠረው። ፈዓቀሩሃ አላህ ወጓት። እናሳ ስለ ወጓት ስላስተባበሉ በወል በጀማዓ ፈደምደመ ዐለይሂም ረቡሁም ጌታቸው ደመደመባቸው ቅጣቱን ቢዘንቢሂም በወንጀላቸው ሰበብ ፈሰዋሃ እኩል አደረጋት አላህ። እኩል ማለት ሴቱም ወንዱም ትንሹም ትልቁም እንዳይድን እኩል አደረጋት። ሁሉንም አወደመው አላህ፣ ሁሉንም አወደመው። እናሳ ወላ የኻፉ ዑቅባሃ አጸፋውን አይፈራል አላህ። ማንም ፖለቲከኛ ማንም ጦረኛ ምንም እርምጃ ይውሰድ አጸፋውን ይፈራል። ሐታ ሌባ ሊሰርቅህ መጥቶ ሰርቆ አጸፋ ይፈራል። ኮሺ ካለ እንደ ሌባ ኮፈሬ የለም። ምክንያቱም እመታለሁ ብሎ ነው የሚያስበው። አላህ ግን ጀለ ጀላሉህ ያን ሁሉ ህዝብ በወንጀሉ ሰበብ እርምጃ ወስዶ አጸፋ አይፈራም። ወላ የኻፉ ዑቅባሃ የአጸፋ አጸፋይቱን ስለማይፈራ ሁሉንም ደመደመባቸው። ከዚህ ሱራ የምንማረው የመካ ሙሽሪኮች የነቢዩ ዓለይሂ ሰላቱ ወሰላም ቤተሰቦች የከፈሩት የሚያዋጣቸው ብቸኛው ተውሂድና ነቢያችንን መታዘዝ መሆኑን ነግሮ እምቢ ካሉ ግን አሽረፈ አልአንቢያ ወአዕዘመ ወአዐዘ ኸልቂላህ ዐለላህ የሆኑትን ትልቅ ነቢይ ኸልፋችሁ እሳቸውን አድምታችሁ ቀልባቸውንም አሳዝናችሁ አስተክዛችሁ በሰላም የምትኖሩ እንዳይመስላችሁ። ድሮ ድሮ ነቢዩላህ ሳሌሕ ወገኖች ነበሯቸው ለነቢዩ መሐመድ እናንተ ወገኖቻቸው እንደሆናችሁ አላህን ፍሩ፣ የአላህን ሐቅ ተጠንቀቁ ብለው መክረዋቸው አስተባብለው እምቢ ብለው የአላህ የቁድራ መገለጫ የሆነችውን ግመል ገለዋልና ያረኳቸውን ስሙ። ፈደምደመ ዐለይሂም ረቡሁም ቢዘንቢሂም ፈሰዋሃ ወላ የኻፉ ዑቅባሃ። ጓደኛ ሲታማ ለእኔ ብለህ ስማ እንደሚለው ይኸው እነዚህን ታሪክ የምነግራችሁ እናንተ እንድትማሩበት ነው ማለቱ ነው። አላህ ስብሓነሁ ወተዓላ የሚማሩ ሰዎች ከሚማሩ ሰዎች አላህ ያድርገን። ይሄ ታሪክ ሆኖ አልፏል። እኛ ባለንበት ተጨባጭ አላህ ማስጠንቀቂያዎችን እየሰጠን ነው። በየጊዜው የመሬት መንቀጥቀጥ ይመጣል። በአፋር አካባቢ ቡርካን ተነስቷል። እሳተ ገሞራ በጣም ተነስቶ እጅግ አደገኛ የሆነ ተጨባጭ ላይ ነው ያለው። መሬት እየተንቀጠቀጠች ነው። ባለፈው 5.8 የመንቀጥቀጥ ደረጃ ነው የተመዘገበው። ትንሽ ወደ 7 ምናምን ከዛም በላይ ሆኖ በነበረ አዲስ አበባ ከድህነቷ ላይ ሌላ በእንቅርት ላይ ጆሮ ደግፍ የሚባል ሙሲባ ነበር የሚመጣው። ለዚህ ሁሉ በላ ሰበቡ እኛ ነን። አላህ እኛ ብናዝን ብንተክዝ የሚጠቀመው የለም። ما يفعل الله بعذابكم إن شكرتم وآمنتم፣ ኢማን ካላችሁ አላህን የምታመሰግኑ ከሆናችሁ እናንተን በመቅጣት አላህ የሚጠቀመው የለም ብሎ ነግሮናል። ግን የሚፈለገው መቶበታችን ነው፣ ወደ አላህ መቅረባችን ነው የሚፈለገው። አላህን ፈርተን ወደ ተውበቱ እንምጣ፣ ጾም እናብዛ፣ ሶላት እናብዛ። እናቶቻችን፣ አባቶቻችን፣ መሻይኾቻችን፣ ገጠርም ያላችሁት ገበሬዎቹ፣ ነጋዴዎቹ ሁላችሁም ወደ ዱዓ ተሰማሩ። እንዲህ አይነት ትልልቅ በላዎች ከሚያመጣው ነገር አንዱ ዝምድና መቁረጥ ነው፣ መጨካከን ነው፣ ስርቆትና ማታለል ነው፣ የዋጋ ንረት ነው። የነጋዴዎችም ግፍ ለእንደዚህ አይነት ነገር እንትን ይላል። እንደው በልቶ የማይጠግብ የገብጋባነት ስሜት ያለን አይነት ነጋዴዎች ከሆን ከአላህ ጋር እንጣላለን። ለዚህ አይነት በላእም እንዳረጋለን። አላህን እንፍራ፣ ወደ አላህ እንመለስ። መቼም አላህ ነው ረሕመቱን የሚያመጣልን የሚጠብቀንም እሱ ነው። اللهم آت نفوسنا تقواها وزكها وأنت خير من زكاها أنت وليها ومولاها. ربنا احفظنا ربنا احفظنا ربنا آتنا في الدنيا حسنة وقنا عذاب النار. اللهم آت نفوسنا تقواها وزكها وأنت خير من زكاها. اللهم احفظنا بما تحفظ به عبادك الصالحين. وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم أجمعين. والله تعالى أعلم.